ሰላም፣ እንዴት ናችሁ? የተወደዳችሁ የማርሲል ቲቪ ተመልካቾች፣ አሁን የምንገኘው በሳውዝ አፍሪካ ነው። እንደምታውቁት በብረት ከተማ ነው የምንገኘው። በዚህ ከተማ እግዚአብሔር ብዙ ድንቅ ነገሮች አድርጎልናል። ከዛ መካከል በአንድ ቤተሰብ መካከል ተገኝተናል። ደስታቸውን ልንካፈል እግዚአብሔር መልካም አድርጎልናል። እርቅ አውርዶልናል። ሰላም አውርዶልናል። ቤተሰብ፣ ከተማው፣ ቤተክርስቲያን ሁሉ ደስተኛ ነች። እያንዳንዱን አስተዋውቃቸዋለሁ። ከኔ ጋር አብረን እንጎበኛቸዋለን ማለት ነው። ጤና ይስጥልኝ። እንዴት ነህ? እንኳን ደስ አለህ።
በጣም ወድጃለሁ።
በእውነት ደስተኛ ነህ?
በጣም ደስተኛ።
በመታረቃችሁ?
በጣም ደስተኛ ነኝ።
ና እስቲ አንተ።
እግዚአብሔር ይባርክ።
ማነው ስምህ?
እኔ ወልደ ጊዮርጊስ ይባላል። ዮኒ በጣም ወድሃለሁ።
አይ አመሰግናለሁ። ጤና ይስጥልኝ። እንዴት ነህ? ደህና ነህ? እንኳን ደስ አለህ። ከወዲሁ በቃ ህብረታችሁን ወንድምን ቤተሰብነታችሁን የሞቅ ደመቅ አድርጋችሁ እየቀጠላችሁ አይደለ?
በጣም። በጣም።
ደስ ብሎሃል?
ደስ ብሎናል።
በጣም ተጨንቀ ነበር በዚህ ቀን።
በጣም በጣም ተጨንቀ።
ለስንት ጊዜ ነበር የተጣላችሁት?
ኧረ ብዙ ቆይተናል።
ብዙ ጊዜ።
አዎ ቆይተናል። በጣም ቆይተናል።
የሚገርም ነው።
በጣም ቆይተናል።
አሁን ደስተኛ ነው።
በጣም እንኳን ተሳስረናል። እንኳን አሳስሬዋለሁ። በ police station በቤተክርስቲያን አገልጋዮች ነው ያወጡት።
እስከ ፖሊስ ጣቢያ ድረስ ተካሳችሁ፣ እስር ድረስ ሁሉ ደርሳችሁ ነበር።
አስሯል። አዎ፣ ደርሰናል።
ወንድማማቾች?
አዎ።
ስንት ወንድማማቾች ናችሁ?
አራት።
አራት።
አዎ።
አሁን ግን ታርቃችኋል።
በጣም።
እግዚአብሔር ድንቅ አድርጎልናል።
እግዚአብሔር ባንተ ተጠቅሞልናል።
እሺ፣ አመሰግናለሁ። ጤና ይስጥልኝ። እንዴት ነህ?
ሰላም ነው።
አንተ ታላቅ ወንድም ነህ።
ታላቅ ወንድም ነው።
እንኳን ደስ አለህ።
አብሮን አብሮን።
እሺ፣ ጤና ይስጥልኝ። ደህና ነሽ? የማ ባለቤት ነሽ አንቺ? የታገሰ። አንተስ ሶስተኛ ታናሽ ነህ አንተ? አሃ፣ አንተም ተጣልተህ ነበር፣ አሁን ታርቀሃል። አ? ክብር ለጌታ ይሁን። የማስታረቅን ቃል በእኛ ኖረ ተብሎ ተጽፏል። በሄድንበት ጠላታችን ይመታል፣ የተጣላ ይታረቃል፣ ቤተሰብ ይቀጥላል፣ ወንጌል ይሰበካል፣ እግዚአብሔር ይከብራል። አሚን ነው።
አሜን።
ውስጥ እናንተ እንግባ ወደ ውስጥ። ጤና ይስጥልኝ። ነይ እስቲ። አይ። ደህና ነሽ? ሰላም ነሽ? ጤና ይስጥልኝ። አይ። አንቺም ደህና ደስተኛ ነሽ ዛሬ አይደለ? ደስ ብሎሻል? አዎ፣ የእሱ ባለቤት ነሽ። አዎ።
እሱም ትላንት አልነበረችም።
ደህና ነሽ? እንዴት ነሽ? ሰላም፣ እንዴት ነሽ? ደህና ነሽ? አለሁ። እንዴት ነሽ? ደህና ነህ? አለሁ። አለሁ። ኑ ግቡ እስኪ ግቡ። ሰላም ለዚህ ቤት ይሁን። አበባ ተሰጥቶናል። በጣም አመሰግናለሁ ልጆች፣ ወዳችኋለሁ። እንዴት ናቸው? እንኳን ደስ አለሽ። እንዴት ነሽ? ደህና ነህ? እንኳን ደስ አለሽ።
ገብተናል ቤት። አቤት።
በዚህ በብረት የነበረን ፕሮግራም ነው እዚህ ጋር እያዩ ያሉት። ጸሎቱንም ያው እዚህ ተቀርቶ ተሰጥቷቸዋል ማለት ነው። ይኖራቸዋል አይደል? አገልግሎቱ እግዚአብሔር እጅግ አድርገን እናመሰግናለን። ይሄ የምታዩት ሁሉ ወደኋላ
ቀጥሏል።
ቀጥሏል። እስቲ ይሄ የምታዩቸው በጠቅላላ አንድ ቤተሰብ ነው። ቤተሰብ ወንድ አራት ወንድማማቾች ከሚስቶቻቸው ጋር ከልጆቻቸው ጋር እንደዚሁም ደግሞ የአጎት ልጆች አሉ። እዚህ የአጎት ልጅ ማለት ነው። አጎትም አለ እዛ ጋር አጎት አለ። አንተስ የአጎት ልጅ ነህ። አንተስ የአጎት ልጅ ነው። እሱ ጓደኛ ነው።
በነበረው ክፍተት ምን ይሰማችሁ?
ምን ይሰማችሁ ነበር? በነበረው ክፍተት፣ በነበረው ግጭትና ጠብ ምን ነበር የሚሰማችሁ? እስቲ።
ሞት ይሰማል ብለን በጣም ፈርተን ነበረ።
ሞት ይሰማል ብለሽ?
አዎ፣ በጣም ፈርቼ ነበረ።
እሺ።
እግዚአብሔር ይመስገን አሁን ከሞት ተሻግረን ወደ ህይወት ቀጥለናል።
ቀጥላችኋል።
እናመሰግናለን። አዎ።
ደስ ብሎሻል?
በጣም ደስ ብሎኛል።
ከመካከላቸው አንዳቸው ይሞታሉ ብለሽ ተፈሪ ነበር አይደል?
አዎ። አዎ።
እልህ ውስጥ ገብተው።
አዎ።
ክብር ለጌታ ይሁን። አንቺስ? አንቺ አንደኛ ነሽ። እስቲ ንገሪኝ፣ እስቲ ንገሪኝ።
እኔም አሁን በጣም ደስ ብሎኛል። አንተ አግኝተን አሁን ፍቅርም አግኝተናል።
አሁን በቃ እንደዚሁ በቃ ምስክርነት ይሄ ነው። እንደዚህ ተሰብስበን አብረን በልተን አናውቅም ብዙ ዓመታት።
አብራችሁ በልታችሁ አታውቁም? ተሰብስባችሁ ለበዓልም ለአዲስ ዓመት ለፋሲካ አትሰበሰቡ?
አናውቅም። እግዚአብሔር አሁን ፍቅር ሰጥቶ ወደ 4 ዓመት እንደዚህ ሆነ።
ስንት ዓመት? 4 ዓመት። ለ4 ዓመት ነው እንግዲህ ጠላት በወንድማማች መካከል ጠብን ዘርቶ ቤተሰብን ሲለያይ የነበረውና እግዚአብሔር መልካም አድርጎልናል። ጌታ ድንቅ አድርጎልናል። አንቺስ ምን ተሰማሽ?
ደስታ።
ደስ አለሽ?
በጣም።
ምን ነበረ በጠቡ ምክንያት ይሰማሽ ነበር?
በጣም ፈራ ነበረ። ይሞታሉ ብዬ።
ይሞታሉ ብለሽ?
በጣም ይጣላሉ፣ ሁላቸውም አይታረቁም።
ወንድማማቾቹ አራቱ?
አዎ፣ አይታረቁም።
እሺ።
ሁሌም ነገር ብቻ ነበር። አሁን እግዚአብሔር ይመስገን።
አሁን ጌታ ጥያቄሽን ፈቷል አይደል? ተባብረው በህብረት በአንድነት ይሰራሉ። አንቺ የማን ሚስት ነሽ? የተከተል ነይ እስቲ፣ አራስም አለች እዚህ ጋር። ደህና ነሽ? አራስ ስለሆንሽ church አልመጣሽም። እንኳን ጌታ ረዳሽ። ምን ተሰማሽ?
ደስታ።
ስትሰሚ እንግዳ አልሆነብሽም?
እንግዳ።
እርቁ ስትሰሚ ምን ተሰማሽ?
በጣም ደስ ብሎኛል።
ደስ ብሎሻል?
አሁን እነሱ መጥቶ ቢሆን በጣም ደስ ብያለሁ።
ጌታ ይባረክ። ና እስቲ ታላቅ ወንድም እስቲ ና። ይሄ አሁን በጠቅላላ በዓለም ዙሪያ ያሉ ቅዱሳኖች የማርሲል ወዳጆች እያዩዋችሁ ነው። ምን ነበረ በተፈጠረው ግጭት ምን ይሰማክ ነበር? ከወንድም ጋር ተለያይተ በዚህ በሰው ሀገር እየደከማችሁ እየለፋችሁ።
በጣም በጣም ነው አልተኛም።
አተኛም?
አልተኛም። በጣም ነው የሚጨናነቀው።
እሺ።
ደግሞ በዛ ጭንቀት ስኳር ይዘኛል ወይ ብዬ ደም ግፊት ይመጣል ብዬ ሲፈራ ነበር። አሁን እግዚአብሔር ይመስገን አንተን ወደዚህ እግዚአብሔር ልኮ ሰላም ተፈጥሯል። 5 ዓመት ሙሉ ነው በጣም እየተዋጋ። በፊት እኮ ስንት ነው? አሁን አራት አምስት አንድ ቤት ላይ ሁላችን አንድ ላይ እንኖራለን። ሰይጣን ከየት እንደሆነ አንዴ ገባ የምንኖርበት፣ ከዛ ተበታትነን አምስቱም አምስት ቦታ ይዘን ነው የምንኖረው። በፊት አንድ ላይ ነው የምንኖረው። አንድ ላይ ስንኖር ሰው ምን አይነት ሰዎች ናቸው አንድ ላይ የኖሩ፣ ሴቶቹ ወንዶቹ አንድ ላይ ትልቅ ቤት ይዘን ነው አንድ ላይ የምንኖረው።
ትኖሩ የነበረው። ከዛ ተጣላችሁ ለ5 ዓመት በቃ በጣም በጠብ ውስጥ ነበራችሁ።
በጣም ውስጥ ነበረን። ከዛ ተላላይ እያንዳንዱ ቤት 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 ይዘን ነው የምንኖረው።
አትነጋገሩ፣ ለበዓል አትጠያየቁ።
እሱማ እንጠያየቃለን። Yes፣ መጠያየቅ ዝም ብሎ መጠያየቅ እንጂ በፍቅር አይደለም።
አንተስ እስቲ ምን ተሰማ?
እኔ በጣም ተሰምቶኛል። ያው ግጭት የነበረው ብቻ እኔ ብቻ ነው የቀረሁት።
አንተ ብቻ?
ሶስታቸውም አንድ አዎ፣ ሶስታቸውም አንድ ላይ ይናገራሉ፣ ይተቻሉ፣ በጣም ይቆጣሉ።
ከሶስቱ ጋር። ይቆጠዋል።
ማለት በእነሱ ጋር ያለችን ሰሞን እነሱ እንዴት እንደገቡ በጣም በጭንቀትና ሁሌ በጣም እየለቀስኩኝ ነው የሚኖረው ማለት ነው። በቃ በሁሉ ነገር ማለት በትዳርም ሆነ በሁሉም ነገር ተበታትኜ በጣም በጭንቀት ያለኝ ሁሉ የነበርኩት ማለት ነው። ያለ ሁሉ ይሰራሉ፣ አይጨበጥኝም። በቃ እንደገና ከዛ በኋላ ምንድነው ሰላሜን ሊፈጥረው በጣም ብዙ ዝም ይላለሁ። ያው እግዚአብሔርም ያስታውቃል። ዝም ይላለሁ። ዝም ስለው እነሱ በቃ አብሮ ይናገራሉ። እንደገና ሽማግሌዎች ብዬ ሲጠራም እዚህ ጋር ሲመጥ መጥቶ የመጣ ሰው ራሱ ይቀየራል። ጌታ ሆይ ለዚህ ፍርድ ውስጥ
አሁን እሱ ሁሉ ነው የተወገደው።
አሁን እኮ ሰላም ነው፣ እግዚአብሔር ይመስገን።
በጣም ደስ ያለኝ።
በጣም ደስ ያለኝ።
እቤት ላሉ አገር ቤት ላሉ ቤተሰቦች ምን መልእክት ታስተላልፋለህ?
አጎቴም ነበር በጣም እያዘነ አለ፣ ካናዳ አለ።
አጎታችሁ ካናዳ አለ፣ ያዝናል በጠባችሁ?
በጣም ያዝናል።
እሺ።
እንዳትሞቱ ይላል። የወንድም ልጆች ከሞታችሁ እኮ አላገኝም ብሎ በጣም ያዝናል።
ምን አሁን መልእክት አስተላልፍለት።
ማዘሪም አሁን ማታም ነግሬያለሁ ደውዬ፣ ታምራት እኛ ሰላም ሆነናል ስበል።
አዎ፣ አሁን ቀጥሏል። ኦ እሺ፣ ከካናዳ ጤና ይስጥልኝ፣ ጤና ይስጥልኝ።
አብሮ ይስጥልን ወንድሜ።
ያው እንግዲህ ቤተሰቦች መሀል ተገኝቻለሁ። እንኳን ደስ አለ። ደህና ነኝ አለው። ደህና ነኝ፣ በጣም ደህና ነኝ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በጣም ደስ ብሎኛል። ማታ ደውለው ነግረውልኝ ባርከንሃል። በጣም ነው ደስ ያለን። መቼም የሰላም ዘር ይዘህ እየዞርክ ነው፣ እየዘራህ ነው፣ ታጭዳለህ።
አሜን፣ አሜን፣ አሜን። ካናዳ ይሄንን ጠብ ስትሰማ፣ ግጭታቸውን ስትሰማ ምን ነበር የሚሰማ?
ምን ያው ታውቃለህ፣ ግጭት ሲሰማ ምን እንደሚሰማ ከመንበርከክ ሌላ አማርኛ የለኝም።
አደለ?
አዎ፣ እየጸለይኩ ነበረና
አዎ። እሺ የኔ እናት፣ እሺ። እኔም ወዳቸዋለሁ፣ ወዳቸዋለሁ።
ደዋውለናል። አንተም ደውልልኛል። አንድ መልእክት አይተህ የላኩትን text አንብበህ ደውላል። ትዝ ይልህ እንደሆነ።
አስታውሻለሁ፣ አስታውሻለሁ። አንተ መሆንህን ግን አላቅም። ይገርማል። ዛሬ እንዴት አንተ ቤት እንደገባው አላቅም።
አታውቅም። እኔ ደግሞ የሆነ ህልም አይቼ ነግሬሃለሁ። ተጠንቀቅ ብዬ ከዛ በኋላ ተጠንቀቅ ምናምን ብዬ ህልም ነግሬሃለሁ። ትዝ ይልህ እንደሆነ።
መልካም። አዎ ትዝ ብሎኛል። እንኳን ደስ አለ። አንድ ወንድምም እዚህ ጋር ንግግር ያደርጋል። እንኳን ደስ አላችሁ። ከአሁን በኋላ በህብረት፣ በፍቅር፣ በአንድነት ትኖራላችሁ።
አሜን፣ አሜን። ተባረክ። ጌታ ይባርክ።
አሜን። እሺ፣ ደህና ነኝ፣ ደህና ነኝ አለሁ፣ ደህና ነኝ። አዎ፣ ያው ልክ ነህ። አዎ።
አጎቴ eman bajiggen xummo aggen, eman bajiggen xummo aggen ናው በጅቀም Maganu galataw Magana semanch Magani manch ከመ ምን አመንት በጅገኑ ni anu በጅገኑ Maganu ስም ገለጣው። ዮኒ በጣም ወዳለው። ዮኒ ትልቅ ነህ አንተ። በምን? በእግዚአብሔር ጸጋ አንተ ትልቅ ሊቅ ነህ፣ ታላቅ ነህ፣ የመምህራን መምህር ነህ። ምክንያቱም መጀመሪያም እወዳለሁ በዩቱብ ትምህርቴን ሲማር በጣም ማንኛውም ተግዳሮት ከፊት የወደቀ ይሁን።
አሜን።
እግዚአብሔር ከፍ ያደርግ።
አሜን።
እኛን አሁን ሰላም አድርጋል። ቤታችን ሰላም ሆኗል።
አሜን።
ዲያብሎስ እንደሚያወጣ አንበሳ እኛን ምን ይሆናል ብሎ እያጋሳ በነበረበት ጊዜ እግርህ በገባበት ቀን ጀምሮ ውጊያውን አበዛ። ያንተ እግር ሲገባ ውጊያን አበዛ። ወደ police station፣ ወደ መታሰር፣ ወደ ቤት ቤት የት ሄዳ ለካ ያንተ እግር ሲገባ አውቆ በቃ ስለሚወድቅ አውቆ ውጊያን አበዛ። ግን በቀኑ አሁን ወደቀ።
አሁን ተመቷል። እስቲ አጎታችሁ ወደዚህ ጥሩት እስቲ እዛ ጋ ያለውን።
እሳቸውንም ያማል። አሁን ከቅርብ ጊዜ ወዲህ።
አዎ፣ አጎታችሁ ናቸው።
አጎታችን ናቸው።
እሺ።
ከእሳቸው ታላቅ
ነው እንዴ? ከሳች ካናዳ ካሉት ጤና ይስጥልኝ።
ሰላም ነህ? እንዴት ነህ ታሚ? እንዴት አለ? ደህና ነህ?
ጴጥሮስ ይኸው እግዚአብሔር ይወዳቸዋል።
አዎ፣ ይወደናል እግዚአብሔር።
አዎ፣ ምን ተሰማዎት እስቲ ጋሼ አሁን በዚህ በተፈጠረው ፍቅር መሰባሰባችሁ?
እኔ ከመጣ ወዲህ በጣም ይጣላሉ።
እሺ።
ምንድን ነው? አንድነት የላቸው። አንዱ አንዱን አይሰማም፣ ይሳሰባሉ። እንደውም እኔ ለእሷ ተናግሬያለሁ። እሷ የተሾመ ባለቤት ነው። ከእነሱ አንዳቸው ሊሞቱ ነው፣ ምን ሊደረግ ይሻላል ሲል እግዚአብሔር አንተን ላከ።
አሜን።
እግዚአብሔር አንተን በፍጥነት እንደው ትንሽ church አትመጣም ነበር፣ እኔ አውቃለሁ። ወደዚህ ትንሽ church አንተን ወደዚህ የላከው እግዚአብሔር ለእነሱ ነው።
ለነሱ ነው።
ለእነሱ ነው።
እዚህ ድረስ የመጣው ለጌታ ክብር ይሁን።
አሜን።
እሺ።
እቺ church አንተ መምጣቱም አስፈላጊ አይደለም። ትምህርት ነው ያለው፣ አዲስ አበባ ነው የቆየሁት። እዚህ ስመጣ ቅድም ለዚህ ልጅ ነግሬያለሁ፣ ለእናንተ ነው መጣሁ። እንደዚህ አይነት church ትንሽ church አይመጣም ነበር ብያለሁ። አሁን ደስ ብሎኛል። አሁን አንድ መልእክት የሚያስተላልፉት ምንድን ነው? አንዱ አንዱን ይስማ፣ ታናሹ ታላቁን ይስማ፣ ታላቁ ታናሹን ይስማ።
ይስማ።
አሁን እኔ ብቸኛ ነው የምለው እነሱን ይስማ። እነሱን አንተ እነሱን ሰምተህ ሶስታቸው የሚናገሩት አንድ አቅጣጫ ነው። አንተ ብቻ የምትናገረው ስህተት ነው። ታዲያ ሶስታቸው የሚናገሩትን ስማ። ሁሉ ጊዜ መሀላቸው ላይ የሚጨናነቀው እሱ ነው። እኔም አልገባም ነገራቸው ተሾመ ሁሉ ጊዜ ይገባል፣ ያስታርቃል፣ ይሮጣል፣ ይጠራሉ፣ አብሮ ከእነሱ ጋር ይጓዛል።
እሱ።
አሁን በጣም በጣም ደስ ብሎኛል።
እሺ፣ thank you።
እግዚአብሔር ይባርክ።
እሺ።
ዘመን ይባርክ።
እስቲ ተሺ እንዴት ነበር የነበረው ግጭት፣ አለመግባባት? አሁን ምን ተሰማ?
አሁን በጣም ደስ ብሎኛል።
ደስ ብሎሃል። እንዴት ነበረ? ሁልጊዜ ነው የሚቸገሩት?
በጣም በማይሆን ነገር ነው የሚጨቃጨቁት። የሚረባ ነገር ሳይሆን በማይረባ ነገር ይጨቃጨቃሉ። በጣም እሰጋለሁ።
ጠቡ እየከረረ ሄደ።
አዎ፣ እምነት የለም። ችግሩ እምነት የለም። ሰይጣን ይጠቀማል። በቃ አንተ ከመጣህ እግዚአብሔር የሰላም አምላክ ሰላም ሰጥቷል።
አሜን።
መቼም ሰው አያስብም፣ እግዚአብሔር ያስቦ ሰውን ይልካል ለሰው ልጅ። እኛ ግን የምናስበው ሌላ ነው፣ እግዚአብሔር የሚያስበው ሌላ ነው።
አሜን።
ለእኔ በጣም ጭንቅ ሆኖብኛል። እንቅልፍ የለኝም። በጣም እጨነቃለሁ። በጣም በጣም አንዳቸውን ይዤ ስሄድ አንዳቸው ሌላ ይናገራሉ፣ አንዳቸው ይስማማሉ፣ አንዳቸው እሺ አይሉም። በዛ መሀል በጣም ጭንቀት አለብኝ። አገር ቤት ሲደወልም አንተ እያለ እንዴት ነው የምጣሉ ይላሉ። አይ አገር ቤት ሰው አያውቅም። እዚህ ያለ ችግር ሰው በሚረባ ነገር ቢጣላ መልካም ነው፣ በማይሆን ነገር ነው። ስለዚህ በወሬ ነው የሚጣሉት። ስለዚህ በጣም ደስ ብሎኛል። ማታ በጣም ደስ ብሎኝ በጣም ደስ ብሎኝ
ደስ ብሏል። ዛሬ አሁን በግ ታርዶ ይኸው አሁን እዚህ የተገኘሁት በእነዚህ ቅዱሳኖች ወንድሞቼ እህቶቼ ቤት የደስታ ፕሮግራም አድርገው በግ አርደው እዚህ ተገኝቼ እራት እንድበላ ከፕሮግራም በፊት ጋብዘውኝ ነው። በመላው ዓለም ይህን መልእክት የምትከታተሉ ቅዱሳኖች በሳውዝ አፍሪካ ያላችሁ እግዚአብሔር ብዙ ድንቅ እያደረገ ነው።
የተጣሉ ባልና ሚስቶች እየታረቁ ነው። የተጣሉ ወንድምና ወንድም፣ እህትና እህት፣ ቤተሰቦች እንደገና እየታረቁ ነው። ምክንያቱም እግዚአብሔር በእኛ ያኖረው የማስታረቅን ቃል ነው። እግዚአብሔር በእኛ ያስቀመጠው እውነትና ወንጌል የሰላምና የፍቅር የይቅርታ ወንጌል ነው የተቀመጠውና በጣም ደስ ብሎኛል። ከአሁን በኋላ የእግዚአብሔርን ቃል አንድ ላይ ትማራላችሁ፣ ህብረት ታደርጋላችሁ፣ ትጸልያላችሁ፣ ስራችሁን እየሰራችሁ ትመካከራላችሁ። እኔም ደግሞ ስልኬን እተውላችኋለሁ። በአስፈላጊ ጊዜ ትደውሉልኛላችሁ፣ አገኛችኋለሁ። አጎታቸውም ካናዳ የሚገኘው ቅድም ሲናገር የሰማችሁት እንኳን ደስ አለ፣ ምንም አታስብ። ገና የዚህ ቤት ፍቅር፣ የዚህ ቤት ሰላም፣ የዚህ ቤት በረከት ለብዙዎች ይተርፋል።
አሜን።
ወደ ብዙ አካባቢዎች ይሄዳል።
አሜን።
አንዳቸው ከሌላቸው ጋር ተያይዘው ወንድሞች በህብረት ቢቀመጡ መልካም፣ በዛ ምን ታዟል? በረከት ታዟል። ስለዚህ እናንተ አንድ ባለመሆናችሁ ያልተለቀቀ በረከት ከዚህ በኋላ ይለቀቃል።
አሜን።
ቤታችሁ ስለተገኘው በጣም ደስ ብሎኛል። የእናንተን ብቻ ሳይሆን እናንተ የብዙ ኢትዮጵያኖችን ወክላችሁ በሳውዝ አፍሪካ የሚገኙትን እናንተ ቤት ስገኝ ብዙዎቹ ቤት በእግዚአብሔር ጸጋ በእግዚአብሔር መንፈስ ይሄን መልእክት በሚከታተሉት ቤት እንደተገኘው ይሰማኛል። ዛሬም በተለያየ ቦታ ሆነው በጠብ፣ በጥላቻ፣ በቂም ውስጥ ያሉ በቤታቸው ጸጋ ሰላም እንዲገባ በኢየሱስ ስም ጸለይኩኝ።
አሜን።
ለሽማግሌ ያስቸገረ፣ ለብዙ ዘመን የተቸገራችሁበት፣ የተሰቃያችሁበት፣ ሰላም የነሳችሁ ወንድምና ወንድም፣ እህትና ወንድም፣ አባትና ልጅ፣ እናትና ልጅ፣ እንደዚሁም ደግሞ ባልና ሚስት በተለያየ መልኩ የተጨነቃችሁበት እንቆቅልሽ ድንገት በጌታ በኢየሱስ ስም የአልዓዛር መግነዝ እንደተፈታ ከቤታችሁ ይፈታ።
አሜን።
በጌታ በኢየሱስ ስም ደስ ብሎኛል። አሁን celebrate እናደርጋለን፣ እንቀመጣለን። ቻው ጋሼ። እኛ አዎ።
የተባለውን እግዚአብሔር already መልእክተኛ ልኳል። በዚህ ዘመን መላእክትንም ይልካል።
አሜን። እኛ እንግዲህ ፕሮግራማችንን እንቀጥላለን። እናንተ የሚበላ ተዘጋጅቷል፣ ተዘጋጅቷል ብለዋል። እንበላለን፣ እንጠጣለን፣ ጌታን እንባርካለን። ገባ ገባ በሉና ይህን መልእክት share አድርጉ። በኢትዮጵያ የምትገኙ፣ ከኢትዮጵያ ውጭ ያላችሁ እግዚአብሔር አምላክ ብዙ ድል እየሰጠን ነው። ጌታ እየረዳን ነው። ደስ ብሎናል። ደግሞ መልካም ወጣት በሳውዝ አፍሪካ 2 ቀን ብቻ ነው የቀረው። ሐሙስ ዕለት እንጀምራለን። ይህን መልእክት የምትከታተሉ ካላችሁ ከሐሙስ ጀምሮ መገኘት ትችላላችሁ፣ መምጣት ትችላላችሁ። እንደዚሁም ደግሞ በመልካም ወጣት በሳውዝ አፍሪካ ለመካፈል ያልተመዘገባችሁ ካላችሁ ተመዝገቡ። እየደወላችሁ ምግብ፣ መኝታ የምትፈልጉ መውሰድ ትችላላችሁ፣ መደወል ትችላላችሁ። እንደዚሁም ደግሞ በባንክ ብር ማስገባት ያልቻላችሁ በጆሃንስበርግና በአካባቢው የምትገኙ ሁላችሁ የሐሙስ ቀን በግሎባል ቤተክርስቲያን እየተገኛችሁ እየተመዘገባችሁ መግባት ትችላላችሁ። በጣም ደስ ብሎኛል። በጣም ደስ ብሎኛል። ከዚህ በላይ ምን ስኬት አለ? ከዚህ በላይ ምን ደስታ አለ? ሰዎች ሲታረቁ፣ ቤተሰብ እንደገና ሲታደስ፣ ወንድሞች ተመልሰው ሲቀመጡ፣ ከመገዳደል ከመጠላላት ነፃ ወጥተው በፍቅር እንደዚህ ያማረ ግብዣ ላይ ሲሆኑ ከማየት በቀር ምንም ደስ የሚያሰኝ ነገር የለም። Share አርጉት፣ ይሄን መልእክት share አርጉት። ጠላታችን የፈለገበት ጧጠሽ ይበል። እግዚአብሔር ድንቅ አድርጎልናል። በዚህ በፕረስ ከተማ ጌታ ጸጋውን አብዝቶልናል። ደስ ያለው ሰው እስቲ ደስ ብሎኛል ብሎ ይበል። ሰዎች ሲታረቁ፣ አንድ ሲሆኑ